ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ አሁን የምንገኘው ደግሞ የመንታ መንገድ ፕሮግራም ሰዓታችን ላይ ነው። መንታ መንገድ ላይ የቆሙ ባለታሪኮቻችን ታሪኮቻቸውን እያጋሩን ለእናንተ ለተመልካቾቻችን የሚያቀርቡበት ከዛም ደግሞ መፍትሄ የሚያገኙበት ታሪክ ነው። ባልደረባችን ፈቲያ መታለች። ዛሬም እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ባለፈው ሳምንት አንድ በጣም በሚነካ ታሪክ ሰምተን ነበር። የዛን ታሪክ
በ comment ም
comment ኦች በርካቶች ተሳትፈዋል። እንግዲህ ትንሽ ይከብዳል። በእርግጥ ሰውየውም አንዳንዶቹ እሱን ራሱ የወቀሱት ሰዎች አሉ። አንዳንድ comment ኦች አሉ። እነሱ እንደው ነበብ ነበብ አድርገን ወደ ዛሬው ባለ ታሪክ እንሄዳለን። ግን ታሪኩን በመጠኑ ታስታውሽናለሽ?
የሳምንቱ ባለ ታሪካችን ሀሰን በጓደኛው ምክንያት በጓደኛው ገንዘቡን እና መኪናውን የተካደ ሰው ነው። በተመሰረተበት ሐሰተኛ ወንጀል ምክንያት ከክስ ለመሸሽ ብሎ በጓደኛው ስም ካዞረ በኋላ ጓደኛው ደግሞ መልሶ ካደው ማለት ነው። የዛኔ ነበር ወደኛ ጋር የመጣው አስተያየት ተሳትፎ እንዲደረግ።
እንግዲህ ያው በርካቶች ሀሳብ ሰጥተዋል። ይሄ የገንዘብ ጉዳይ ዩቲዩብ ላይ በጣም ብዙ comment ኦች ናቸው ያሉት። በዚህ አጋጣሚ ምናልባት በዩቲዩብ comment የምትሰጡን ተመልካቾቻችን አንዳንዱ ያው ስም የለውም አይደል?
የ nickname ነው ወይም profile name ነው ያለው።
ለምሳሌ አሁን አንዱ ከመርካቶ እስከ ካሊፎርኒያ ይላል። እንደዚህ ስም ያላችሁ ስማችሁን ጠቅሳችሁ እንደው አስተያየትም ስትሰጡ ስማችሁ አብሮ ቢኖረው ጥሩ ነው። አብዛኛው comment ያው ዱዓም የሚያደርግ አለ፣ እንደዚሁ ቀለል ያሉ comment ኦች ናቸውና ከዛ ውስጥ የተወሰኑትን እንደው ለመጥቀስ ያክል ከመርካቶ እስከ ካሊፎርኒያ ያው ስሙ ባይኖርም እንዲሁ ለመጥቀስ ያክል የአላህ የሰው ገንዘብ ለዛውም የሙስሊም ወንድም ሀቅ ከባድ ነው። በአሁን ሰዓት እንኳን ጓደኛ ወንድም የማይታመንበት ጊዜ ነው። እኔም እንዳንተ የተዘረፍኩ ነኝ። ለዛውም በእናት ሕክምና ነበር። ምንድን ነው የወሰድኩት? ለአላህ ሰጠሁት። ገንዘብ ጠፊ ነው፣ እምነት ከባድ ነው። አላህ ሀቅህን ይመልስልህ ብሎ comment አድርጓል። እንደዚሁ አሚና ሰርባር የሚል ስም ያላት ነች። ይህ ታሪክ ለሁላችንም ትምህርት ይሆናል። በተለይም እኛ አረብ ሀገር የምንኖር ሰዎች በጣም ሰው የማመንና ለሰው ማዘን ያጠቃናል። ያው በሁሉም አካባቢ ቢሆንም ልብ ልንል ይገባል። በመጀመሪያ አላህ ያለው ነው የሚሆነው። ሲቀጥል ሰው ቢማከር አሪፍ ነው። ግን ደግሞ አልሳካም ቢልህ አብሽር፣ ካንተ በላይ ጀነትን አይደለም የወሰደው፣ ዱንያ ላይ የሚጠፋ ነገር ነው። ሶብር አድርግ፣ አላህ አንተም በዚህ ሊፈትን ይሆናል የሚል comment አስቀምጣለች። እንዲህ ያሉ በርካታ comment ኦች አሉ።
በስልክ ደግሞ በ9282 ላይ እንደዚሁ ሀሳብ የሰጡ ተመልካቾች አሉ። አብዛኞቹ የሚገልጹት almost ተመሳሳይ በሚባል መልኩ ታሪኩን ካደመጡ በኋላ ጉዳዩ በቃ በሕግ መፈታት የሚችል ነገር ስለሆነ ወደ ሕግ ይውሰደው ነው። በ09114102 ብሎ የሚቀጥል ስልክ ጓደኛውን ለመክሰስ መረጃ እንዲሆነው በመጀመሪያ በውይይታቸው ወቅት ቁጭ አድርጎ እያዋራ ይቅረጸው፣ ከዛም መረጃውን ለፖሊስ ይስጥና ይክሰስ፣ አላህ ሐቁን ይመልስለታል፣ አላህ ሐቁን ይመልስለት ብሎ ዱዓ አድርጓል።
ከዚህ comment ጋር ተያያዥ የሆነ በ0933 10 ብሎ የሚቀጥል ስልክ ምስክር የሚሆነ ሰው ያዝና አውራው። ያኛው በቪዲዮ ነው አይደል? ምስክር የሚሆነ ሰው ያዝና አውራው፣ ሰው እንዲመሰክርበት አድርግ፣ ከካደ ለአላህ ሰጥተህ ተወው ይላል።
ተመሳሳይ ነው። 0910 22 10 እያለ የሚቀጥል ስልክ የአላህ እንዴት ከባድ ነው። ለማንኛውም ወንድሜ እኔ አንተን ብሆን ቀደም ሲል ስም ያዞርኩባቸውን ሰነዶች አያይዤ እከሰዋለሁ፣ አንተም እንደዛ ብታደርግ መልካም ነው የሚል recommendation ም ሰጥቷል።
እንደዚሁ 0922 ብሎ የሚቀጥል ስልክ ላይ የህግ ባለሙያ አማክርና ንብረትህን የምታስመልስበት መንገድ ፈልግ የሚል comment አለ። እንግዲህ እነዚህና ሌሎችም comment ኦች ተመልካች ባለታሪካችን ደርሰውታል። ከዛ ውስጥ እንግዲህ ለሱ ጉዳይ የሚሆኑትን መርጦ ይጠቀማል ማለት ነው።
መልካም፣ ወደ ዕለቱ ባለ ታሪክ እንለፍና ዛሬስ ማን ነው? ምን ማነች? ምን አይነት ታሪክ አለ? እንስማው።
እሺ፣ ወደ ዕለቱ ታሪክ ስናልፍ የዛሬም ተሳታፊያችን ወንድ ነው። መጀመሪያ አካባቢ ብዙ አይመጡም ነበር ወንዶች እና አሁን መሳተፍ ጀምረዋል፣ እየመጡ ነው። የዛሬውም ወንድማችን ታሪኩ ምን መሰላችሁ? አንድ መስሪያ ቤት ውስጥ ለረጅም ዓመት እያገለገልኩ እገኛለሁ። መስሪያ ቤቱ አስፈላጊ ስላልሆነ አናነሳውም። እዛ መስሪያ ቤት ውስጥ ለረጅም ጊዜ እያገለገልኩ እገኛለሁ። በታማኝነቴ በታታሪነቴ ነው የምታወቅ እዛ መስሪያ ቤት ውስጥ ይላል እና ረጅም ዓመት ካገለገለበት መስሪያ ቤት ውስጥ እንዲወጣ የሚያደርግ ምክንያት ይገጥመዋል። ያ ምክንያት የመጣው አዲስ በተቀጠረው የቅርብ አለቃው ምክንያት ነው። በጣም ሙሰኛ ነው። ውጭ ለረጅም ዓመታት አገልግሎ የመጣ ነው ይሄ ሰው። ውጭ ስለሰራ ብቻ አንዳንድ መስሪያ ቤቶች የሚሰጡት ክብር አለ ለአንዳንድ ሰዎች እና አፈቀላጤ የሚባል አይነት ሰው ነው። ነገር ግን በዛ ውስጥ ተሸፍኖ እጅግ በጣም አጸያፊ የሆነ ተግባር ይሰራል። ሰዎች ባለጉዳዮች እሱ ጋር ሲደርሱ በጣም ይንከራተታሉ፣ ያለቅሳሉ። አሁን አሁን የኋላ ኋላ ምን ያደርገዋል? ይሄንን ባለታሪካችን እሱ የሚሰራቸውን የሙስና ወንጀሎች እሱ እንደሚሰራ አድርጎ ስሙን ማጠልሸት ምናምን ይጀምረዋል። ማስረጃዎች እጁ ላይ አዎ፣ ባለታሪካችን እንደሰራው አድርጎ ወደሱ ማምጣት ጀመረ፣ እነዚህ ወንጀሎቹን ማለት ነው።
በባለታሪካችን ስም ማለት ነው።
ባለታሪካችን ማስረጃዎች አሉኝ ይላል። በቂ ማስረጃዎች እሱን ለመክሰስ የሚያግዙኝ ማስረጃዎች አሉኝ። ያም እንዳሉኝ ስለሚያውቅ እኔ ጋ ጥፋቶች ማምጣት ጀመረ። መቋቋም እንደማልችል ለሰዎችም መንገር እንደምችል ምናምን እኔም አስፈራረዋለሁኝ አለ። ነገር ግን አሁን ምን ማድረግ ጀመረ? ከስራው ሊያባረረው እንደሚችል በቃ እነዚህ እነዚህ ነገሮች አድርጓል በሚል በውንጀላ ሊያባረረው እንደሚችል ሲያስፈራራው ምን ማድረግ እንዳለበት ግራ ይገባዋል። አጋጣሚ ሆኖ ቤተሰብ ውስጥ ሀዘን ይፈጠርና እዛ ሀዘን ላይ ይሄ ሰው ይገኛል።
የቅርብ አለቃው ለማስተዛዘን ይመጣል።
ለማስተዛዘን ይመጣና ማንነቱን በሚጠይቅ ወቅት የባለቤቱ አጎት እንደሆነ ያውቃል። ውጭን የኖረው ብዙ እንትን የለውም፣ ታሪክ የለውም ቤቱ ላይ ማለት እሱ አያውቀውም። እና ይደናገጥና ባለቤቱን ሲጠይቅ አጎቷ እንደሆነ ትነግረዋለች። አስቦ የነበረውን ሁሉ ሊያቆም ሆነ። ወደ ክስ ሊሄድ እንደነበረ ሁሉን ነገር ያውቃል። ለባለቤቱ አይነግራትም። ነገር ግን ውስጡ ላይ ሲያብሰለስለው የቆየው ጉዳይ ነው። ዝም ብዬ እንዳልቀመጥ ከመስሪያ ቤቱ ሊያስባረረኝ ነው። ረጅም ዓመት ያገለገለበት ነው። ብዙ ልምድ ያፈራበት መስሪያ ቤት ነው። መልቀቅ አይፈልግም። ስራውንም ማጣት አይፈልግም። ደግሞ እንዳልከሰው ደግሞ ቤተሰቡ የሚያውቀው በጨዋነቱ ነው። ይሄን ሰው እንደዚህ አይነት ተግባር ላይ ማንም ይሳተፋል ብሎ አያውቅም። ቤተሰብም ልበጠብጥ ነው አሁን ድንገት ተነስቼ ምን ላድርግ፣ ዝም እንዳልል ደግሞ እነዚህ ባለጉዳዮች ለቅሷቸው ሊያባራ አይደለም፣ መንታ መንገድ ላይ ነኝ ይላል።
ምን ትላለህ? በጣም ከባድ ነው።
Okay፣ አሁን case ኦቹ ምንድናቸው? የሰውየው የባለታሪካችን ሁለት መንታ መንገድ ላይ የቆመበት ይህን ሰውዬ either ለህግ አሳልፎ ሰጥቶ የሚመጣውን አደጋ መቀበል ነው፣ ወይም ደግሞ
ለባለቤቱ ሲል
አርፎ ህይወቱን እየቀጠለ ህሊናውን መሸጥ ነው።
ህሊናውን መሸጥ ነው።
እዛ ውስጥ ደግሞ የሚከፈሉ መስዋዕትነቶች፣ ዋጋዎች አሉ።
ባለጉዳዮች የተሰቃዩ ነው። የሚሰራው ስራ ተቋሙንም ሆነ ሀገርን የሚጎዳ ተግባር ነው፣ የሙስና ተግባር ነው። አልፎ ተርፎ ደግሞ ይህ ሰውዬ ሚስጥሩ እንዳይታወቅበት እነዚህን ጥፋቶች ወደዚህኛው ሰው የማስጠጋትና
የሆነ ቀን ደግሞ እሱን የሚያጠፋው ነገር ሊከሰት ይችላል።
ስለዚህ ይህንን መከላከል አለበት። በተቃራኒው ደግሞ ይህንን ጉዳይ ወደ ክስ የሚሄድ ከሆነ እዚህ ቦታ ላይ የባለቤቱን አጎት ነው ለህግ ፊት የሚያቀርበው።
አሳልፎ መስጠት።
ከዛ በላይ ከዛ ሁሉ በላይ
ቤተሰቡም በዚህ ታሪክ አያውቁትም። Decent ነው፣ ለጋስ ነው፣ ለችግር ምናምን እንትን የሚል አይነት ሰው ነው። እዛ ውጭም እያለ ማለት ነው።
ይህ አንዳንድ ጊዜ ከባድ ግን ደግሞ አሁን አንዳንድ ጊዜ ለመርህ ስትቆምና የመጣ ይምጣ በቃ እኔ ለህሊናዬ ነው የምኖረው ብለሽ እኮ የምታልፊው ነገር ይኖራል። አስል እንደዛ ነው መሆን ያለብን። ሀቅ ከሆነ ጉዳዩ ሀቅ፣ በተለይ ደግሞ ማስረጃዎች ካሉት እሱ
ማስረጃዎች አሉት። ሌላም ስጋት አለበት።
ቤተሰቡን ሊያጣ ነው።
አይ ማስረጃው እርግጥ ከሆነ ስለምን ያጣል?
ከማስረጃውና ከቤተሰቦቹ በተጨማሪ ሌላ ስጋት አለበት። በጣም እጁ ረጅም ነው ይሄ ሰው። እሱ እንደጠቆምና እንዳስያዘው ወይ ደግሞ የሆነ እርምጃ እንደወሰደ ካወቀ
እንኳን ግልጽ ነው፣ ግልጽ ነው። ብዙ ቦታዎች ላይ እንደዛ ነው የሚደረገው። እንደዚህ ስልጣን ላይ ያሉ፣ ኃላፊነት ላይ ያሉ ሙሰኞች ሰዎች ማለት ለመቀበል የማይሳሱ ሰዎች ለመስጠት አይሳሱም። ለመስጠት
ግን ባለቤቱ አለች፣ ልጆቹ አሉ። እዚህ ውስጥ ከተባረረ ወይም ደግሞ ምንድን ነው ከአሳሰረው ወደ ፍርድ ቤት ካመጣው ሰውየውን ወይም ከጠቆመ ቤተሰቡን ያጣል መቼም። ማለት ምክንያቱ እሱ ነው፣ አጎቷ ለመታሰሩ።
ላያምኑትም ይችላሉ፣ አያውቁትም በዚህ ታሪኩ።
ቤተሰብ ህግ አሁን ችግሩ ምን መሰለሽ፣ እዛ ቦታ ላይም ሌላ የሚፈጠር foul ካለ ነው እንጂ ይህንንማ በማስረጃ ማሳመን ይቻላል። በቃ የሆነ ሰው መልካም ሰው መስሎ ይታያል፣ ግን በእውነተኛ ህይወቱ ግን
ግን ለምን አታልፍም ምናምን ይላል ብዙ ቤተሰብ እኮ አይደል?
ሲሰራ ምናምን እንደ ቤተሰብ አይደል እንደ አንተ እንዴት አሳልፈህ ትሰጣለህ ምናምን ይባላል ማህበረሰባችን ላይ። ተመልካቾቻችን ምን ትላላችሁ እናንተ? 9282 MM ን በማስቀደም ሀሳብ አስተያየታችሁን አስቀምጡልን። እንደዚሁ በዩቲዩብ ተመልካቾቻችንም ሀሳባችሁን ስማችሁን በማስፈር ጠቃሚ የሚሆነውን የወንድማችን ጫማ ላይ በመቆም ማለት ነው፣ እኔ ብሆን እንዲህ አደርጋለሁኝ ወይም ደግሞ እንዲህ አይነት መፍትሄ እንጠቀማለሁኝ ወይም ደግሞ ወንድሜ እንደዚህ አይነት መፍትሄ ብትጠቀም እንትን ያደርጋል መፍትሄ ይሆናል፣ ወይም ተመሳሳይ ታሪክም ያጋጠማችሁ እና መፍትሄ የሰጣችሁም ካላችሁ በዚህ መልኩ እኔ መፍትሄ ሰጥቼዋለሁ እና አንተም እንደዚህ ታደርግ ትችላላችሁ ብላችሁ ሀሳባችሁን ብታደርሱን ወንድማችን ያግዘዋል።
እንዲሁም ደግሞ በ0948 99 21 21 በቀጥታ በመደወልም ማድረስ ይችላሉ፣ ሀሳባቸውን
መስጠት ይችላሉ። እዚህ ላይ ይሄ ታሪክ ያው እንግዲህ የህግ ሰዎች ምናምን እንደዚህ አይነት ነገር ላይ ምንድን ነው አንዳንዴ ያስፈልግሃል እኮ አይደል? ምንድን ነው እንደዚህ አይነት ነገር ቢያጋጥም የምትወስደው መውሰድ ያለብህ ነገር?
አንዳንድ ጉዳዮች
የህግ protection ለምሳሌ የሚባል ነገር አለ አይደለ? ለምሳሌ እኔ እከሌ የሚባልን ሙሰኛ ላጋልጥ ነው፣ ግን ምንድነው protection የሚባል ነገር አለ። Protection ብዙ ሰው ያለም አይመስለውም፣ ወይም ደግሞ እንትን አይሆንም። በዚህ በኩል protection ቢሰጥሽ፣ በዚህ በኩል ደግሞ ሌላ እንዳልሽው እጀ ረጅም ከሆነና ጉዳዩን የማድበስበስ በገንዘብ ኃይል ነገሮችን የመፍታት አቅም ካለው ሰውየው ነገር ይረብሻል። Anyhow እስኪ ተመልካቾች የሚሉትን እንሰማለን። እርግጥ ነው እንደዚህ አይነት ታሪኮች አሉ። የመጀመሪያው ነገር እኛም አሁን የመጀመሪያ suggest ያደረግነው ጉዳዩን ለህግ ባለሙያዎች እንዲያማክርና ወደ ህግ እንዲወስደው ያው የምንመክረው ጉዳይ ነው። ዞሮ ዞሮ ግን ሌላ ማህበራዊ crisis ኡን እንዴት አድርጎ ይወጣው ነው ትልቁ ፈተና።
በጣም ከባድ ነው። እንዲህ አይነት መዘዙ ብዙ የሆነ ማለት ነው። አጎትየውም ሌላ እኮ ብዙ ቤተሰብ ይኖረዋል፣ ስራውን ያጣል ምናምን፣ life ይበላሻል። የራሱም እንደዚሁ ባለቤቱ ምናምን እናት አባት ምናምን በጣም ብዙ ነው ኪዮሱ። ምን ትላላችሁ ተመልካቾቻችን? እንዲህ አይነት እንግዲህ ባለታሪክ ወንድማችን ተጨንቋል፣ ሀሳብ ይፈልጋል ወይም እይታ ይፈልጋል። እይታችሁን አጋሩን፣ ለወንድማችን እናደርሳለን። እንግዲህ መንታ መንገድ ታሪካችን እንደዚህ ነው። ሌላ ባለታሪክ የሆኑ ወይም ደግሞ እንዲህ አይነት መንታ መንገድ ላይ ቆሙ ባለታሪኮቻችን ሲመጡ contact የሚያደርጉት የቅድሙ ስልክ
0948 99 21 21 ላይ መደወልም text ማድረግም ይችላሉ።
በጣም ጥሩ።
መልካም፣ እንግዲህ መንታ መንገዱን እናንተ ብትሆኑ ምን ታደርጋላችሁ የሚለውን እየተሳተፋችሁ በአጠቃላይ በመወዳ ፕሮግራም ላይ ያላችሁን ሀሳብ እንደዚሁ እያንሸራሸራችሁ 9282 ላይ እንደዚሁ እየላካችሁልን ሀሳብ እንድትሰጡን እንጋብዛችኋለን። ፕሮግራማችንን ግን ልንቋጭ የቀረን ያው ስንብት ነው።
ስንብት ነው የቀረን። የፕሮግራማችን አጋር የሆኑትን ገራድ መካከለኛ ክሊኒክ፣ ኢስታንቡል አዲስ Tour and Travel እንደዚሁም ኤልአሚን ልዩ የአይን ሕክምና ክሊኒክ እጅግ አድርገን እናመሰግናለን።
የጋር ኑር ምንጣፍና አረቢያን መጅሊስ እንደዚሁም ባቢ ስፔሻሊቲ የጥርስ ሕክምና ክሊኒክ የፕሮግራማችን አጋሮች ናቸው። እነሱንም እናመሰግናለን።
Number One የወንዶች አልባሳት ዘፍመሽ ግራንድ ሞል አንደኛ ፎቅ ላይ፣ እንደዚሁም ሚና ፈርኒቸር በጣም በተንጣለለው መስታወት ፋብሪካ ፊት ለፊት በሚገኘው showroom ኡ ብቅ በሉ እያሉ እንደዚህ አስውበውናል፣ አሳምረውናል። እጅግ አድርገን ነው የምናመሰግነው። እናንተም ተመልካቾቻችን ሀሳብ አስተያየታችሁን እየሰጣችሁ ከፕሮግራማችን ጋር ቆይታችሁን ስለምታደርጉ ምስጋናችን የላቀ ነው።
ፈቲ፣ ሀሳብሽን ስላጋራሽን፣ መንታ መንገድ ባለታሪኮቻችንን ይዘሽልን ስለምትቀርቢ እጅግ አድርገን እናመሰግናለን። እንግዲህ ባለታሪኮችሽ መፍትሄ አግኝተው ተደስተው የሚያልፉበት እንዲሆኑ ምኞታችን ነው የሚሆነው። ተመልካቾቻችን እናንተም እንግዲህ ለባለታሪኮቻችን ሀሳባችሁ እንድታጋሩ በድጋሚ ለማስታወስ እንወዳለን። አላህ ሱብሓነሁ ወተዓላ ሀገራችንንም አማን ዓለማችንንም ሰላም ያድርግልን፣ የጀመርነውን ሰላም ያስቀጥልልን። ከዚህ በኋላ የከፋ ነገር የማናይበት ዓለምን፣ የከፋ ነገር የማናይበት ሀገርን አላህ እንዲያቆይልን እንዲያኖርልን ዱዓችን ነው የሚሆነው።